ሰላም ሰላም የስንዱ ቻናል ቤተሰቦች ሰላም ናችሁ ወይ? እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። በዓለም ዳርቻ ያላችሁ ለሁላችሁም ሰላም ብያለሁ። ዛሬ ይዤላችሁ የቀረብኩት ለኩላሊት ኢንፌክሽን በቤት ውስጥ የሚጠቅመንን በቤት ውስጥ ማዘጋጀት የምንችለውን ውህድ በቀላል መንገድ እንደምንድን፣ ኩላሊታችን በጣም የተጎዳ ካልሆነ፣ ገና እየጀመረን ከሆነ፣ ገና በእንጭጩ አሸዋ ከሆነ ማለት ነው። በዚህ መልኩ ቤታችን ውስጥ ሆነን ማከም እንችላለን። ይዤላችሁ እንግዲህ እዚህ ጋር እንደምታዩት የባቅዶነስ ቅጠል ነው። የባቅዶነስ ቅጠል ያው በሀገራችን የሾርባ ቅጠል ነው በመባል ነው የሚታወቀው በሀገራችን ማለት ነው። ይሄ በጣም በአረቡ ዓለም ያው በብዛት እናውቀዋለን። ተቡላ እንሰራዋለን፣ ሰላጣ ላይ ይገባል። በጣም ብዙ ነገር ላይ የምግብ ማጣፈጫ ይገባል፣ ሰላጣዎች ላይ ይገባል። በጣም ቆንጆ ነው ከስጋ ጋር፣ ያው ሁላችን እናውቃለን በስደት ዓለም ያለ ነው። እንግዲህ ይዤላችሁ የቀረብኩት ዛሬ ግን ኩላሊትን እንዴት ማከም እንደምንችል በዚህ በቤታችን ማለት ነው። እኔ በራሴ የተጠቀምኩበት ለራሴ የጠቀመኝ ነው እዚህ ላይ ይዤላችሁ የመጣሁት። በእኔ ዙሪያ ያሉ ማቃቸውም የተጠቀሙትን ነው። እኔ ማቃቸው እኔም ለራሴ አሞኝ ነበረ። በዚህ መልኩ ተጠቅሜ ለውጥ ያገኘሁበት የዳንኩበት ነው ይዤላችሁ የቀረብኩት። እዚህ ጋር እንግዲህ በደንብ ካጠብነው በኋላ ስናጥበው በሎሚ አይደለም በጨውና በቬነገር ቢኖረን خل ማለት ነው። በዛ ማጠብ በደንብ አድርገን በውሃ ማጠብ አለብን፣ ጽድት አድርገን ማለት ነው። ከዛ ሎሚ ያስፈልገናል። ሎሚ ቆራርጠን በዚህ መልኩ ውስጥ ያለውን ፍሬ ማውጣት አለብን። ያው የሎሚ ፍሬው በጣም ስለሚመር ማለት ነው። እዚህ ጋር ይሄንን ውህድ ስናዘጋጅ ምንም አይነት ነገር ስኳር፣ ይሄ ማር ምናምን አያስፈልግም። እንደዚሁ መስራት አለብን። ያው ለመድኃኒት ስለምንጠቀም ትንሽ መረር ቢልም በጣም ቆንጆ ነው። ከለመዳችሁት በኋላ እንዲሁም ትወዱታላችሁ። በጣም ምንም አያስፈልገውም እና በዚህ መልክ ባዘጋጀሁት ውሃውን ደረቅ ብሏል። ደረቅ ማለት አለበት ልንፈጨው ስለሆነ በደንብ አጥበን ማጥለያ ላይ አድርገን በደንብ ከደረቀ ጠፈፍ ካለ በኋላ በዚህ መልኩ ሎሚያችንን ከታትፈን ማስገባት መፍጫችን ላይ ማለት ነው። እንግዲህ ይሄ ጁስ ነው። በቃ ማንኛውም ጁስ እንጠጣለን አይደለ? ቤታችን ቤት ውስጥ አዘጋጅተን ጁስ እንጠጣለን። ልክ እንደዛ በጁስ መልክ መውሰድ ማለት ነው። በጣም ጠቃሚ ነው። እንደምታዩት ቆራርጬ ሎሚውን ማስገብቼዋለሁ። እዚህ ጋር የሚያስፈልገኝ ንጹህ ውሃ ነው። ንጹህ ውሃ አደርግበታለሁ። በንጹህ ውሃ በደንብ ፈጨዋለሁ ማለት ነው። እና የባቅዶነስ ጥቅሙ በጣም ብዙ ጥቅም ነው ያለው። ለኩላሊታችን ደም ማነስ ላለበት ደም ይተካል። Iron አለው፣ ዚንክ አለው፣ ፎስፌት አለው። በጣም ብዙ ሚኔራሎች እና ቪታሚኖች አለው። በነገራችን ላይ በጣም ብዙ ጥቅም ነው ያለው። ለሴቶች ለፀጉር እድገት በጣም ቆንጆ ነው። ለፊታችን ራሱ ለፊት ጥራት ፊታችን ወዛችን ምልስ እንዲል ያደርጋል። ባቅዶነስ መብላት እንደዚህ በጭማቂ መልክ መጠጣት በጣም ጥቅም ለብዙ ጥቅም ነው ያለው እና ዛሬ ግን ያው ለኩላሊት ነው ይዤላችሁ የመጣሁት። እንዳልኳችሁ በቀን አንድ ብርጭቆ ብትጠጡ ማለት ነው በወር ውስጥ ለውጥ ታገኛላችሁ። በጣም ማለት ነው። በ2 ሳምንት እስከ ወር ራሱ አትቆዩ። በ2 ሳምንት ውስጥ በጣም ለውጥ ታገኙበታላችሁ። እመኑ። እኔ ለራሴ የጠቀመኝን ስለሆነ ነው። እኔ ለራሴ አሞኝ ነበረ። ክብደት ራሱ መቀነስ የምትፈልጉ ሰዎች ይሄንን መውሰድ ትችላላችሁ። ቦርጭ ራሱ ያጠፋዋል። ውስጣችን ያለው የተከማቸ ስብ ራሱ ያጠፋል። በጣም ቆንጆ ነው እና በዚህ መልኩ በፈጫችሁት እንደምታዩት ፈጭቼ ጨርሻለሁ። በዚህ መልኩ አጥልላችሁ ለሌላ ጊዜም እንዴት እንደምታዘጋጁ ይዤላችሁ ቀርባለሁ። ለቦርጭም ከፈለጋችሁ በሰላጣ መልክም ብዙ ጊዜ እናውቀዋለን። በዛ መጠቀም ይቻላል። በበለጠ ግን በዚህ ፈጭታችሁ ሁልጊዜ ለ2 ሳምንት ያክል በተከታታይ እንደዚህ አንዳንድ ብርጭቆ ብትጠጡ ኩላሊታችሁ ጽድት ያለ ለውጥ ነው የምታገኙበት ማለት ነው። እመኑኝ። በዚህ መልኩ ተጠቅማችሁ መጠጣት ትችላላችሁ። ለውጥ ታገኙበታላችሁ። በጣም ጠቃሚ ጤናማ የሆነ ምንም አይነት side effect የሚያመጣብን ነገር የለም። በጣም ነው የሚጠቅመን። አያችሁት? በዚህ መልኩ ጭማቂው አያችሁት? በጣም ነው የሚያምረው።
ስትጠጡት ራሱ በጣም ነው የሚጣፍጠው ማለት ነው። ትንሽ እንትን ቢልም ያው እስከምትለምዱት ነው እንጂ ከለመዳችሁት በኋላ ሱስ ነው የሚይዛችሁ። በቃ በዚህ መልክ አዘጋጅታችሁ ጠጡ። ኩላሊታችሁን አጽዱ። ኩላሊት ደግሞ ያው ዘይት የበዛበት ነገር፣ ይሄ ጅብነ ካሳ፣ የተለያየ የምግብ እንትን አይነቶች ነው የሚጎዳው። ምግባችንን መምረጥ አለብን። አብሶ አረብ ሀገር ያለን ልጆች ለጤናችን ጥንቃቄ ማድረግ አለብን። የምንወስደው ምግብ መምረጥ አለብን ማለት ነው። አትክልት፣ ፍራፍሬ ብዙ ጊዜ መመገብ አለብን። ስራ ላይ ቁመን ስለምንውል ማለት ነው። እና በዚህ መልኩ ይህን ይመስላል። የሁላችሁ ይጠቅማችኋል በሚል ነው ይዤላችሁ የቀረብኩት። እንግዲህ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ያው እንግዲህ ሰራሁኝ ጠጣሁኝ ለራሴ ይጠቅማችኋል በሚል ነው እኔም ይዤላችሁ የቀረብኩት። እርግጠኛ ነኝ ትጠቀሙበታላችሁ። ለአንድ ሰው ለሁለት ሰው ይጠቅማል። አመሰግናለሁ። ሰላማችሁ ይብዛልኝ።